ከእርሻና ተፈጥሮ ሀብት ሚኒስቴር የተገኘው መረጃ እንደሚያመለክተው በመጀመሪያው የእድገትና ትራንስፎርሜሽን ዘመን በአማካይ በሄክታር 11 ኩንታል የነበረው ምርት በአሁኑ ወቅት 23 ኩንታል ደርሷል። ሆኖም ምርትና ምርታማነት እያደገ ቢመጣም በየጊዜው ከሚከሰተው የዋጋ ንረት ጋር አለመጣጣም እየተስተዋለ መሆኑን የሚነገረው የሸማቾች ማህበራት ይህንን በምርቶች ላይ ተገቢ ያልሆነ ጭማሪ በመቆጣጠርና የግብይት ሰንሰለቱን በማሳጠር አማራጭ መፍትሄ ናቸው ቢባልም ኃላፊነታቸውን በሚፈለገው መጠን እያከናወኑ አለመሆኑ ነው የሚገለጸው። መሰረታዊ ማህበራት የግብርና ምርቶችን ግዢ ለመፈጸም ውል ይገባሉ። ነገር ግን ነጋዴዎች ጣልቃ ስለሚገቡ ማህበራቱ በስምምነቱ መሰረት ምርቶች በሚፈለገው መጠንና ዋጋ አይቀርቡልንም ነው የሚሉት።
እንዋዋላለን። ስንዋዋል ግን በፈለግነው ሰዓት አንሄደን አናገኝም። ማጉላላት አለ እዛ ከሄድን በኋላ። ይህንን መቀረፍ አለበት ብዬ ገምታለሁ። ከእነሱ ጋር ያለው ችግር መቀረፍ አለበት ብዬ እወስዳለሁ።
ደላላ የሚመጣው አርሶ አደሩ ላይ ነው የሚገባው። ለዩኒየን እንዳይሸጡ አርሶ አደሩ በጎን እንዲሸጡ ያደርጋቸዋል። ስለዚህ ዩኒየኖች ጫና መፍጠር አይችሉም።
በመሀል ያለው ደላላ የሚባለው አካል ጣልቃ በመግባት የሚፈጥራቸው ችግሮች አሉ። ዋጋን አላግባብ ይሄን ያህል ዋጋ ነው በሚል በማናር ወይም ደግሞ ዋጋቸውን ዝቅ አድርጎ ገበያ ውስጥ እንዳይገቡ በማድረግ፣ ለህብረት ስራዎች አካባቢ ላለማቅረብ እነሱ ቀድሞ ገንዘብ መክፈል፣ ይሄን እንደዚህ አይነት ነገሮች የሚሰሯቸው ስራዎች አሉ። በዚህ ምክንያት የገበያ ዋጋው አንዳንድ ጊዜ ገበሬውን ሳይሆን የሚጠቀመው መሀል ላይ ያለው አካል ነው የሚጠቀመው፣ ሸማቹ የማይጠቀምበት። ምክንያቱም መሀል ላይ ያለው አካል ከያዘው ሸማቹ አካባቢ ሲመጣ ዋጋው ኑሮ ነው የሚመጣበት ያለው።
የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩር በአምራቾችና ሸማቾች ማህበራት የሚደረጉ ስምምነቶችን በህጋዊ አሰራር ለማጠናከር የጋራ መግባቢያና የግዢ ሰነድ ተፈራርመው ወደ ስራ እንዲገቡ የማድረግ ስራዎች እየተሰሩ ነው ብሏል።
ዋናውና ግን በመሰረታዊነት ችግሩን የሚፈታው በሁለቱ መካከል ያለው ግንኙነት ጠንካራ መሆን አለበት። በመተማመን ላይ የተመሰረተ መሆን አለበት። በመተማመን ላይ የተመሰረተ እንዲሆን ሁለቱም አካላት ውል ማክበር አለባቸው። So ይሄን ደግሞ መከታተል መደገፍ የኛ ስራ ነው መሆን ያለ። ውል አፍራሽ ወገን እንዳይኖር ይሄ የአደራጅ ተቋሙ ሚና ነው። ይሄን መከታተል መደገፍ፣ ጉድለት ካለም በየወቅቱ እየተከታተሉ ማረም በእኛ በኩል መሰራት ያለበት ስራ ነው የሚሆነው።
የማህበራቱን ትስስር ከማጠናከር ባለፈ የአርሶ አደር ማህበራትን የገንዘብ አቅም ለማጠናከር የሚያስችል የብድር አቅርቦት ለማመቻቸት ጅምር ስራዎች መኖራቸውንም ጠቁመዋል።